ትዝታ ዘአራዳ።
ዛሬም ባለፉት ሳምንታት ጀምረነው የነበረውን የታምሩ ወንድማገኘሁ ሌላው የወልወል ግጭት በሕግና በዲፕሎማሲ መስክ የተሰኘውን ጽሑፍ እናቀርባለን። ለጽሑፉ ባለቤት ለአቶ ታምሩ ወንድማገኘሁና ጽሑፉን እንድናገኝ ላተጉን በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሐምሌ 24 ቀን የማኅበሩ ምክር ቤት በኢትዮጵያ አቤቱታ ላይ ስብሰባውን ጀመረ። የኢጣሊያ መንግሥት መልእክተኛም የወልወል ግጭት ለሽምግልና ጉባኤ ቀርቦ በመታየት ላይ ስለሆነ ምክር ቤቱ ግጭቱን ለመመርመር አይችልም የሚለውን የመንግሥቱን ግትር አቋም ይዞ በስብሰባው ላይ ተገኝቷል። የማኅበሩ ምክር ቤት የተሰበሰበው ስለተጠራ እንጂ ስምምነት ተገኝቶ አልነበረም። በዚህም የተነሳ የምክር ቤቱ ስብሰባ እንዲተላለፍ ተደርጎ በግል ለማግባባት የሚደረገው ጥረት ቀጥሏል። የማግባባቱን ሥራ አሁንም በመሪነት የተያያዙት የእንግሊዙ አንቶኒ ኤደንና የፈረንሳዩ ፒየር ላቫል ነበሩ። ጣሊያኖች ንግግሩ መወሰን ያለበት በወልወል ግጭት ላይ ብቻ ነው በማለት ያቀረቡት ግትር አቋም አላፈናፍን ስላላቸው ሁለቱ መልእክተኞች ለማግባቢያ መሠረት ያደረጉት ምክር ቤቱ ግንቦት 17 ቀን ያጸደቃቸውን ውሳኔዎች ነበር። በዚህ መሠረት ሁለቱ መልእክተኞች ሐምሌ 24 ማታ አንድ የስምምነት ረቂቅ ነድፈው ለኢጣሊያው መልእክተኛ አቅርበዋል። ረቂቅ ሐሳቡ ሦስት ዋና ዋና ነጥቦችን የያዘ ነበር። እነዚህም ሀ የሽምግልና ጉባኤው በድንበር ጉዳዮችና በወልወል ባለቤትነት ላይ እንዳይነጋገር የሚያግድ፣ ለ ጣሊያኖች በዚህ ረገድ ላገኙት ድል ማካካሻ እንዲሆን አምስተኛ የሽምግልና ዳኛ እንዲመረጥ እንዲስማሙ የሚያደርግ፣ ሐመርሃ የማኅበሩ ምክር ቤት በሁለቱ አገሮች መካከል ያለውን አለመግባባት ወደፊት እንዲመረምረው የኢጣሊያ መንግሥት እንዲስማማ የሚጠይቅ ነበር። በሦስተኛው ነጥብ መሠረት ጉዳዩን የሚመለከተው የማኅበሩ ምክር ቤት ነው ቢባልም ነገሩን የምክር ቤቱ ወኪል በመሆን የሚመረምሩት በኢትዮጵያ ላይ ስላላቸው ጥቅም የ1899 ውል ፈራሚ የሆኑት የእንግሊዝ፣ የፈረንሳይና የኢጣሊያ መንግሥታት እንደሚሆኑ ለኢጣሊያ መንግሥት ወኪል አስቀድሞ ተገልጦለት ነበር። የኢጣሊያ መንግሥት ትንሽ ካንገራገረ በኋላ ሐሳቡን ተቀብሎታል። ይህ ሁሉ ሲሆን የኢትዮጵያ መንግሥት የቆየው ለንግግሩም ሆነ ለድርድሩ ባይተዋር ሆኖ ነው። የውሳኔው ሐሳብ በአንድ በኩል ጉዳዩን ከማኅበሩ ሥልጣን መንጥቆ በማውጣት በፈረንሳይ፣ በእንግሊዝና በባላንጣው የኢጣሊያ መንግሥታት ሥልጣን ስር የሚያስቀምጥ፣ በሌላ በኩል ደግሞ የኢትዮጵያ መንግሥት ክርክር የጀርባ አጥንት የሆነውን የወልወልን ባለቤትነት ጉዳይ የሚያስወግድ በመሆኑ ለኢጣሊያ መንግሥት ከፍተኛ ድል መሆኑን መጠርጠር አይቻሉም። ከዚህ በኋላ የማኅበሩ ምክር ቤት ሐምሌ 27 ቀን ተሰብስቦ እነዚህን ሐሳቦች በሁለት ውሳኔዎች አጽድቆ ተነስቷል። ምክር ቤቱ በተለይ በመጀመሪያው ውሳኔው ሁለቱ አገሮች ጉባኤውን በግንቦት ወር ሲያቋቁሙ የሰጡት ሥልጣን የድንበር ጉዳዮችንም ሆነ ሁለቱ አገሮች ስለ ድንበሮቻቸው የተዋዋሏቸውን ውሎች መተርጎምን ስለማይጨምር ጉባኤው ይህን ማድረግ አይችልም። ሆኖም ጉባኤው ከወልወል በሁለቱም በኩል የሚገኙትን የአካባቢውን ባለሥልጣኖች ግጭቱ የተነሳበት ስፍራ በማን ግዛት ስር እንደሚገኝ ያላቸውን አስተያየት ለመቀበል ቢችልም ማተኮር ያለበት ምድሩ በማን ግዛት ስር ይገኛል በሚለው ጥያቄ ላይ ሳይሆን ለግጭቱ ተገቢነት ባላቸው ነጥቦች ላይ ብቻ ነው በማለት በማያገባው ገብቶ ብቻ ሳይሆን ስለ ጉባኤው ሥልጣን ሁለቱ ወገኖች በግንቦት የደረሱበትን መግባባት ለውጦ ለኢጣሊያ የኃይል ፖለቲካ ቡራኬ በመስጠትና በማጎብደድ ጉዳዩ እስከ ነሐሴ 26 እንዲወሰን በማዘዝ ነገሩን ወደ ሽማግሌዎቹ መልሶታል። አምስተኛው ሽማግሌ እንዲመደብ በተወሰነው መሠረት ለቦታው በፓሪስ የግሪክ መንግሥት አምባሳደርና የፓሪስ ዩኒቨርሲቲ የክብር ፕሮፌሰር የነበሩት ሚስተር ኒኮላስ ፖሊቲስ ታጭተው ተቀባይነት ስላገኙ በአምስተኛ ዳኝነት ተመድበዋል። ሚስተር ፖሊቲስ በዓለም መንግሥታት ማኅበር የሠሩና በአንድ ወቅትም የማኅበሩ ምክር ቤት ፕሬዝዳንት በመሆን ያገለገሉ የፕሮፌሰር ላፕራዳል ወዳጅ የሆኑ የታወቁ የሕግ ምሁር ናቸው። እኒህን ሰው የኢትዮጵያ መንግሥት አስቀድሞ በሽምግልና ዳኝነት ለመምረጥ ፈልጎ በኢጣሊያ መንግሥት ግፊት የግሪክ መንግሥት የኢትዮጵያ መንግሥት ጥያቄ ስላልፈቀደው ሚስተር ፖሊቲስ ምርጫውን ሳይቀበሉት ቀርተዋል። ሚስተር ፖሊቲስ እንዲመረጡ ሐሳብና ድጋፍ የሰጠው የፈረንሳይ የውጭ ጉዳይ ሚኒስትር የነበረው ፒየር ላቫል መሆኑ ነው።
ፒየር ላቫል የኢጣሊያ መንግሥት ደጋፊ የነበረ ሰው ነው። ሚስተር ፖሊቲስ የኢጣሊያን አቋም የሚደግፍ አመለካከት አላቸው የሚል እምነት በመኖሩ ነው። ወራሪ የሚለውን ቃል በሚመለከት በመጋቢት 1925 ያቀረቡት መግለጫ ማናቸውም አስቀድሞ የተጠቃ ወገን ወራሪ ሳይባል ጦርነት ለማካሄድ እንደሚችል የሚያረጋግጥ ነው ብሏል። በዚህም መሠረት ጣሊያኖች እንደሚሉት በወልወል ጦርነት ያካሄዱት አስቀድሞ ጥቃት ተፈጽሞባቸው ስለሆነ የፖሊቲስ አቋም የእነሱን ክርክር የሚደግፍ መስሎ ታይቷቸው ነበር። የኢጣሊያ መንግሥት የውጭ ጉዳይ ሚኒስትር የሽምግልና ጉባኤ ውሳኔ ለወደፊቱ የኢጣሊያና የኢትዮጵያ መንግሥታት ግንኙነት የቱን ያህል ወሳኝነት እንደሚኖረው ለሚስተር ፖሊቲስ ለማስጨበጥ ብዙ ጥረት አድርጓል። ሚስተር ፖሊቲስም ነሐሴ 10 ቀን ለኢጣሊያው መልእክተኛ ለፖምፒዮ አሊዮሲ የኢጣሊያ መንግሥት የሚጎዳ ውሳኔ እንደማይሰጥ ገልጠውለታል። ነሐሴ 14 ቀን ኒኮላስ ፖሊቲስ የሽምግልናው ጉባኤ አምስተኛ ዳኛ ሆነው በይፋ ተመድበዋል። በዚያን ዕለት ጉባኤው ሚስተር ፖሊቲስን ሳይጨምር ያቋረጠውን ሥራ በፓሪስ ቀጥሏል። የኢጣሊያ ተወካይ ምስክሮች ለማቅረብ አስመልክቶ ጉባኤውም ጥያቄውን ስለተቀበለው የምስክሮቹን ቃል ነሐሴ 17ና 18 አዳምጧል። በኢትዮጵያ በኩል የቀረቡ ምስክሮች አልነበሩም። ግራቀኙ በዚህ አይነት ክርክራቸውን ካሰሙ በኋላ የክርክር ማቆሚያ ሐሳባቸውን ነሐሴ 19 ቀን አቅርበውት ሙግታቸውን አጠናቀዋል። ዕለቱን ጉባኤው ወደ ፓሪስ ተመልሶ በክርክሩ ላይ የሚደረገውን ጥናትና ንግግር በዝግ ማካሄድ ጀምሯል። ነሐሴ 22 ቀን ባደረገው ስብሰባ ጉባኤው በአንድ የውሳኔ ሐሳብ ላይ ለመስማማት አለመቻሉን ተገንዝቦ አምስተኛው ዳኛ እንዲሰየም ወስኗል። በዚህ መሠረት ሚስተር ኒኮላስ ፖሊቲስ ነሐሴ 23 ቀን ከጉባኤው ጋር ተቀምጠው ክርክሩን ማየት ጀምረዋል። ይህ ሁሉ ሆኖ ግን ጣሊያኖች ከኒኮላስ ፖሊቲስ ያገኙት ውሳኔ የተመኙትም የጠበቁትም አልነበረም። ውሳኔው ለኢጣሊያ እንዲሆን ሚስተር ኒኮላስ ፖሊቲስን ለማግባባትና ለማሳመን ብዙ ጥረት ያደረገው የኢጣሊያ መልእክተኛ ፓምፒዮ አሊዮሲ ከውሳኔው በኋላ ሲጽፍ ፖሊቲስ ክዶናል ብሏል። የወልወል ግጭት የዓለም መንግሥታት ማኅበርን መድረክ ደጋግሞ ደጅ ሲጠና የቆየ ጉዳይ ነው። የሚያሳዝነውና የሚገርመው ግን ጉዳዩ ደጅ የመጥናቱን ያህል ማኅበሩ በፍሬ ነገሩ ላይ ንግግር ያላደረገበት መሆኑ ነው። ለዚህም ምክንያት የነበረው እንደሚታወቀው ጉዳዩ ለማኅበሩ የቀረበው በኢትዮጵያ መንግሥት ጥያቄ ይሁን እንጂ በኢትዮጵያ መንግሥት ፍላጎት አልነበረም። የኢትዮጵያ መንግሥት ከጥንቱ ከጠዋቱ ለኢጣሊያ መንግሥት ያስተዋወቀው በሰላማዊ መንገድ ለግጭቱ መፍትሔ ለመሻት ፍላጎት ያለው መሆኑን ነው። የኢትዮጵያ መንግሥት በሁለቱ አገሮች መካከል በተደረገው የወዳጅነትና የሽምግልና ውል መሠረት ለሽምግልና ዳኝነት እንዲቀርብ ማሳሰብ የተገደደው የኢጣሊያ መንግሥት ችግሩ በደፈናው በሕግ መሠረት እንዲወገድ ለቀረበለት ሐሳብ ተገቢ ምላሽ ባለመስጠቱና በማከታተልም ውሉን በሚሽር ሁኔታ በራሱ ጉዳይ ፈራጅ ሆኖ ካሳ እንዲከፈለውና ይቅርታም እንዲጠየቅ ትእዛዝ አዘል ሐሳብ ማቅረቡ ነው። የኢትዮጵያ መንግሥት የወልወልን ግጭት ለዓለም መንግሥታት ማኅበር ያቀረበው ማኅበሩ በጉዳዩ ላይ ፍርድ እንዲሰጥበት ሳይሆን ለችግሩ በሰላማዊ መንገድ መፍትሔ እንዲያገኝ ጣሊያኖችን ቢቻል እንዲያግባባለት፣ ባይቻል ደግሞ እንዲያስገድድለት ነው። እዚህ ደረጃም የደረሰው ከኢጣሊያ መንግሥት ጋር በግል በመነጋገር ያደረገው ሙከራ ፍሬ አልባ ሆኖ ስላገኘው ነው። ሆኖም የኢጣሊያ መንግሥት የኢትዮጵያ መንግሥት ያቀረበውን ጥያቄ ለማደናቀፍ ያደረገው ሙከራ በሚገባ ተሳክቶለታል። በዚህ መሠረት በጉዳዩ ላይ ማኅበሩ እንዲነጋገርበት የኢትዮጵያ መንግሥት ለማኅበሩ ዋና ጸሐፊ በጥር፣ በሚያዝያና በግንቦት ጥያቄ ቢያቀርብም ሁለቱ ወገኖች ለችግራቸው መፍትሔ ለመሻት ተግባብተዋል በሚል ዘዬ ሦስቱንም ጊዜ የማኅበሩ ምክር ቤት በጉዳዩ ፍሬ ነገር ላይ ሳይነጋገርበት ጥያቄውን አድበስብሶ አልፎታል። የኢጣሊያ መንግሥት በኢትዮጵያ ላይ የሩቅ ዓላማ የነበረው መሆኑ በወቅቱ ዓለም ያወቀው ፀሐይ የሞቀው ምስጢር ነበር። በወቅቱ የኢጣሊያ መንግሥት የቅኝ ግዛት ምክትል ሚኒስትር የነበረው አሌሳንድሮ ሊሶና በኢትዮጵያና በኢጣሊያ መካከል ያለው ችግር ለመጨረሻ ጊዜ የሚወገድበት ወቅት ደርሷል ሲል የሰጠው መግለጫ መልእክቱ ምን እንደሆነ ብዙ የሚያከራክር አለመሆኑ ግልጥ ነው። ሙሶሎኒ ራሱም ቢሆን በኢጣሊያና በኢትዮጵያ መካከል የቆየና አዲስ ቂም አለ፣ ይህንን ቂም እንቀርፈዋለን ብሎ በይፋ የሰነዘረው ዛቻ ቢያንስ የኢጣሊያ መንግሥት ሰላም ፈላጊነት የሚያመለክት አልነበረም። ኢጣሊያ ቃሏን አታጥፍም። ጄኔቭ በኢጣሊያ ላይ ማዕቀብ ቢጥል ኢጣሊያ ከማኅበሩ ትወጣለች። በእርሷ ላይ ማዕቀብ የሚጥለውንም ሁሉ የኢጣሊያ ሕዝብ በሙሉ ጠላቱ አድርጎ እንደሚነሳበት መታወቅ አለበት።
ኢትዮጵያን ከእኛ በቀር ለመላው ዓለም ጥቅም ክፍት አድርገን እናቀርባለን። ኢትዮጵያ በኢጣሊያ ቅኝ አገዛዝ ስር እንደዋለች የኢጣሊያ የቅኝ ግዛት ጥም ይረካል። ከእንግዲህ ወደ ኋላ አንልም። በምስራቅ አፍሪካ የሚገኙት 200,000 የኢጣሊያ ጠመንጃዎች ሥራቸውን ይሠራሉ። ይህ በይፋ ለዓለም ሕዝብ ወሬ ሆኖ የቀረበ ዜና ነበር። ጣሊያኖች ኢትዮጵያን በኃይል ወረው ለመግዛት ያላቸውን ፍላጎት እንደ መብት አድርገው በመቁጠር የኢትዮጵያ ጉዳይ ሌሎች አገሮች ስለ እኛ የሚኖራቸውን አስተያየት ለመለካት የማዕዘን ድንጋይ ሆኖ ያገለግለናል እስከ ማለት መድረሳቸውም በግልጽ የታወቀ ነው። ጉዳዩ ይህ ሆኖ እያለ የዓለም መንግሥታት ማኅበር እንዲነጋገርበት ቢደረግ የጣሊያኖችን ክርክር ግመል ሰርቆ ተደብቆ እንደሚሉት ከሚያደርገው በቀር የሚያስገኝላቸው ጥቅም አይኖርም። ይህም በአንድ አጋጣሚ ኤም ሊትቪኖቭ የተባሉት በማኅበሩ የሶቪየት ኅብረት ተወካይ ባደረጉት ንግግር በግልጽ ታይቷል። እኚሁ ከጦርነቱ በኋላ የመንግሥታት ማኅበር በኢጣሊያ ላይ የጣለውን ማዕቀብ ያላከበሩለትን አገሮች የማኅበሩ አውዳሚዎች የሚል ስያሜ በመስጠት በታሪክ የታወቁት ሰው የኢጣሊያ ወረራ በኢትዮጵያ ላይ ይቃጣ እንጂ ውጤቱ ከዚያ የሰፋ መሆኑን በመግለጥ የሚከተለውን ብለው ነበር። እንደ አብዛኞቹ የሥራ ጓደኞቼ ሁሉ የአገሬን ጥቅም በቀጥታ በማይመለከት ነገር ግን ለዓለም አቀፉ ኅብረተሰብ፣ ለዓለም መንግሥታት ማኅበር ሕልውና፣ በአጠቃላይም ለዓለም ሰላም፣ በዚህም የተነሣ ይዋል ይደር እንጂ ለየሀገሮቻችን ደህንነት ጠንቅ ሊሆን በሚችል ጉዳይ ላይ ሐሳቤን ለመሰንዘር እወዳለሁ። የኢጣሊያ መንግሥት ወኪል እንድንቀበለው ባቀረበልን ሐሳብ እያዘንኩ ላለመስማማት የምገደደውም በዚህ የተነሣ ነው። ሁለቱ አገሮች በጦርነት ስጋት አፋፍ ላይ መሆናቸውን ተረድተናል። ይህን ጦርነትም የወረራ ጦርነት መሆኑን የኢጣሊያ መንግሥት ያልካደው ብቻ ሳይሆን ወኪሉ በግልጽ ያረጋገጠው ነው። ይህን የጦርነት ስጋት ችላ ልንልና የቃል ኪዳኑን አንቀጽ 10፣ 11ና 15 መኖር ልንዘነጋ እንችላለን። ይህን በመተላለፍ ማኅበሩ በሚፈጽመው ጥፋት የቃል ኪዳኑን ዋጋ ቢስነትና ፈራሽነት አያስከትልምን? በአባል አገሮች መካከል የውስጥ አስተዳደራቸውን፣ የቆዳ ቀለማቸውን፣ የዘር ልዩነታቸውን፣ የሥልጣኔ ደረጃቸውን መሠረት በማድረግ ልዩነት እንድንፈጥር የሚያስችል አንቀጽ በቃል ኪዳኑ ሰነድ ውስጥ አይገኝም። በተመሳሳይ መንገድም በአባልነታቸው ጥራት የተነሣ የሌሎችን ግዛት አንድነትና ነጻነት ለማሳጣት እንዲችሉ የተለየ መብት የተሰጣቸው አባሎች በመካከላችን የሉ ነበር ያሉት የሶቪየት ኅብረቱ ተወካይ ኤም ሊትቪኖቭ። ስለዚህ ጣሊያኖች ጉዳዩ በዚህ መድረክ እንዳይቀርብ ቢጥሩ የሚያስገርም አይሆንም። ማኅበሩ በጉዳዩ ላይ እንዲነጋገር ቢደረግ ጣሊያኖችን አጉዳይ እንጂ አትራፊ አያደርጋቸውም። ሁለቱ መንግሥታት በተለይ በመካከላቸው የሚነሳውን አለመግባባት በጦርነት ሳይሆን በሰላም መንገድ ለማስወገድ አንድ የጋራ ውል የተዋዋሉ ሲሆን ሁለት የወል የኢንተርናሽናል ስምምነቶችን ተቀብለው አጽድቀዋል። ከዚያ በተጨማሪ ሁለቱም አገሮች የቋሚውን የዓለም ፍርድ ቤት አስገዳጅ ሥልጣንና እንዲሁም በመንግሥታት መካከል የሚነሱትን የኢንተርናሽናል ልዩነቶች በሰላም መንገድ ለመፍታት የተደረገውን የጄኔቭ ስምምነት ተቀብለው አጽድቀዋል። ስለዚህ ነገሩ የማይተማመን ባልንጀራ በየወንዙ ይማማላል እንደሚሉት ሆነ እንጂ በሁለቱ አገሮች መካከል የሚነሳውን አለመግባባት በሰላም መንገድ ለመጨረስ የመድረክ እጥረት አልነበረም ማለት ነው። የቋሚውን የዓለም ፍርድ ቤት ሥልጣን ሁለቱ መንግሥታት የተቀበሉበት ሁኔታ በመፍትሔ አፈላለግ ረገድ በሁለቱ አገሮች መካከል ሐምሌ 26 ቀን 1920 ለተደረገው ውል ቅድሚያ የሚሰጥ ቢሆንም የቋሚውን የዓለም ፍርድ ቤት ሥልጣን የሚገልጸው ሕግ እንደሚከተለው ይነበባል። የማኅበሩ አባል አገሮች ይህ ሕግ በአባሪነት የተያያዘበትን ስምምነት ሲያጸድቁ እርስ በርሳቸው በሚያደርጉት ግንኙነት ከሚከተሉት ውስጥ አንዳቸውን ወይም ሁሉንም የሚመለከት የሕግ ጥያቄ ሲነሳ የፍርድ ቤቱን አስገዳጅ ሥልጣን ያለ ተጨማሪ ውል በዚሁ ብቻ ተቀብለውታል። ሀ የውል ትርጉምን፣ ለ በኢንተርናሽናል ሕግ ላይ የሚነሳ ማናቸውም ጥያቄ፣ ሐመሩ ሐ የኢንተርናሽናል ግዴታ መጣሱን የሚያመለክት ድርጊት መፈጸሙን ማረጋገጥ፣ መ የኢንተርናሽናል ግዴታ በመጣሱ የሚያስከትለውን ካሳ አይነትና መጠን መወሰን። ጉዳዩ ለዚህ ፍርድ ቤት ይቅረብ ቢባል እንኳን የኢጣሊያ ከሳሽም ሆነ ተከሳሽ ሆኖ መቅረብ ውሳኔውን የማይለውጠው መሆኑ ግልጽ ነው ይላሉ ታምሩ ወንድማገኘው። የኢጣሊያ መንግሥት ከኢትዮጵያ ጋር በሽምግልና ዳኝነት ጉባኤ ላይ መቀመጥ ሁለቱ መንግሥታት እኩል እንደሆኑ ያስገምታልና የማይደረግ ነው በማለት በየአደባባዩ የሚያስነግረውም ሆነ ኢትዮጵያ ኋላ ቀር አገር ስለሆነች ከማኅበሩ ተወግዳ በኢጣሊያ ቅኝ ግዛት ስር መዋል ይገባታል የሚለው ክርክሩ እንደዚሁም በአንድ ወቅት ተወካዩ ኢጣሊያ በመንፈሳዊና ቁሳዊ እድገት ማዕበል ውስጥ ብትገኝም የታሪክ ሁኔታዎችና የኢንተርናሽናል ግዴታዎች የወሰኑላት የግዛት ክልል ስላፈናት በዚህ የመንግሥታት ጉባኤ ፊት ለፍትሕ እንደሚጮህ ወዛደር ድምጿን ከፍ አድርጋ ማሰማት ይገባታል ሲል የወረራውን ሕጋዊነት ለማስረዳት ያቀረበው አሳዛኝና አስቂኝ አቤቱታ በወቅቱ በነበረው የኢንተርናሽናል ሕግ መሠረትም እንኳን ቢሆን የሚያስፈርድበት እንጂ የሚያስፈርድለት ክርክር አልነበረም። ከእነዚህ ሁሉ በተጨማሪ ሁለቱ አገሮች ጦርነትን የብሔራዊ ፖሊሲ ማስፈጸሚያ መሳሪያ አድርጎ ላለመጠቀም ፓሪስ ላይ በነሐሴ 21 ቀን 1920 የተደረገው የዓለም አቀፍ ውል ፈራሚዎች ናቸው። ያ ውል በአገሮች መካከል የሚነሱ ልዩነቶች በሙሉ በሰላም መንገድ ብቻ መፍትሔ እንዲፈልግላቸው በመወሰን በአንቀጽ 2 ተዋዋይ ወገኖች በመሃላቸው ማናቸውም ምክንያት የሚነሱ ማናቸውም ግጭቶች ወይም ውዝግቦች የሚወገዱት ወይም መፍትሔ እንዲያገኙ የሚደረጉት ከሰላም መንገድ በቀር በሌላ ዘዴ ፈጽሞ እንዳይሆን ተስማምተዋል ሲል ይደነግጋል። በተጨማሪም ይሄው ዓለም አቀፍ ውል በኃይል መጠቀምንና ጦርነትን የብሔራዊ ፖሊሲ ማስፈጸሚያ ለማድረግ የሚቃጣውን ማናቸውንም ሙከራ ሲያወግዝ ተዋዋይ ወገኖች በየሕዝቦቻቸው ስም የኢንተርናሽናል ውዝግቦችን ለማስወገድ በጦር ኃይል መጠቀምን ያወግዛሉ። በመካከላቸውም ለሚደረገው ግንኙነት ጦርነትን የብሔራዊ ፖሊሲያቸው ማስፈጸሚያ አያደርጉም በማለት በአንቀጽ 1 ይወስናል። የኢጣሊያ መንግሥት የወረራ ዕቅድም ሆነ ከኢትዮጵያ ጋር ያለውን አለመግባባት በሰላማዊ መንገድ ለመጨረስ ፈቃደኛ ሆኖ አለመገኘት ይህን የኢንተርናሽናል ሕግ መንፈስ ያልተከተለ ብቻ ሳይሆን የሚጥስም ጭምር ነበር። በሌላ በኩል ማኅበሩ በፍሬ ጉዳዩ ላይ እንዲነጋገርበት ማድረግ በሕጉ መድረክ ላይ የኢጣሊያን መንግሥት የሚያጋልጥ ብቻ ሳይሆን ደጋፊዎቹንም ጭምር ለኀፍረት የሚዳርግም ነበር። ለምሳሌ ያህል የፈረንሳይና የእንግሊዝ መንግሥታት ጉዳዩ ለማኅበሩ በቀረበ ቁጥር በማግባባትም ሆነ በማስፈራራት ኢትዮጵያ ላይ ተጽዕኖ በማሳደር ከኢጣሊያ የቀረበውን ሐሳብ እንድትቀበል ከማድረጋቸውም ሌላ በግላቸውም ሁለቱን አገሮች ለማስታረቅ ያደረጉት ሙከራ በኢጣሊያ መንግሥት እምቢተኛነት ፍሬ አልባ ሆኖ ቀርቷል። በዚሁ መሠረት እንግሊዞች ኢትዮጵያን ሳያማክሩ ወይም ከመንግሥቱ ውክልና ሳይቀበሉ በራሳቸው ፈቃድና ፍላጎት የኢትዮጵያን መንግሥት አክለውና መስለው ጣሊያኖች የወረራ ዕቅዳቸውን ቢተዉ በኦጋዴን መሬት ተቆርሶ እንደሚሰጣቸውና በኢትዮጵያም የሚኖራቸው የኢኮኖሚ ጥቅም እንደሚከበርላቸው አረጋግጠው በምትኩ ለኢትዮጵያ በዘይላ በኩል ወደ ባሕር የሚያስወጣትን መሬት ለመስጠት እንዲስማሙ ያቀረቡትን ሐሳብ ነገሩ ለኢትዮጵያ መንግሥት ከመገለጡ በፊት ሙሶሎኒ ስላልተቀበለው ጥረታቸው ሊከሽፍ ችሏል። ከዚሁ ጋር ላቫልና ኤደን የተባሉት የሁለቱ አገሮች ሚኒስትሮች ኢጣሊያ የኢትዮጵያን የፖሊሲና የጦር ኃይል መገናኛዎችና አስተዳደር ለመቆጣጠር የሚያስችላትን ሐሳብ ቢያቀርቡም ሐሳቡን የኢጣሊያ መንግሥት ሳይቀበለው ቀርቷል። ሁኔታው ይህ እየሆነ ጉዳዩ ለማኅበሩ ቢቀርብ እነዚህና ሌሎች የኢጣሊያ የውስጥ ወዳጆች ያላቸው ምርጫ በይፋ ወጥቶ የማኅበሩን ሕግ ጥሶ የኢጣሊያን ወረራ መደገፍ አለዚያም የማኅበሩን ሕግ ተከትሎ ኢጣሊያን አስቀይሞ የወረራ ዕቅዷን መቃወም ስለነበር የጉዳዩ ከበር መመለስ የሸፈነው የኢጣሊያን ብቻ ሳይሆን የሌሎች ሀገሮችንም ገመና ጭምር። ከዚሁ ጋር ሳይጠቀስ መታለፍ የሌለበት ጉዳይ በኢትዮጵያ መንግሥት ላይ የማኅበሩ ጽሕፈት ቤት የፈጸመው ደባ ነው። ጉዳዩ ለማኅበሩ በቀረበበት ወቅት ዋና ጸሐፊው ፈረንሳዩ ጆሴፍ አቬኖል ሲሆን ረዳት ዋና ጸሐፊው ደግሞ ዋና ጸሐፊው ፈረንሳዩ ጆሴፍ አቬኖል ሲሆን ረዳት ዋና ጸሐፊው ደግሞ ማሲሞ ፔሌቲ የተባለ የኢጣሊያ ዜጋ ነበር። ጆሴፍ አቬኖል ለ10 ዓመታት ያህል በማኅበሩ ውስጥ ከመሥራቱ በቀር በተመረጠበት መስክ የተለየ ሙያ ያልነበረ ሰው ነበር። እዚህ በተጨማሪ ስለ ማኅበሩ ተልእኮ ያለው እምነት ከማኅበሩ መሠረታዊ ዓላማ ጋር የተገናዘበ አልነበረም። እንደ እርሱ ከሆነ ማኅበሩ ማተኮር ያለበት በፖለቲካና በጸጥታ ጉዳዮች ላይ ሳይሆን በማኅበራዊና በኢኮኖሚያዊ መስኮች ላይ ነው። ስለዚህ እርሱ ይሰብክ የነበረው ማኅበሩ የፖለቲካ ገጽታ የሌለው የኢኮኖሚና የማኅበራዊ ጉዳዮች አስተባባሪ አካል እንዲሆን ነበር። ለዚህም የሚሰጠው ምክንያት ማኅበሩ በቃል ኪዳኑ አንቀጽ 16 መሠረት የዓለምን ሰላምና ጸጥታ ለማስከበር አቅምም ሆነ ችሎታ ስለሌለው አቋሙን ይዞ መቆየት የሚችለው ራሱን ከፖለቲካ ሥራ ያገለለ እንደሆነ ብቻ ነው የሚል ነበር። የማኅበሩ ዋና ጸሐፊ ስለ ማኅበሩ ተግባር የፈለገውን ከማሰብም ሆነ ነገሮች ከማኅበሩ ውጪ በዲፕሎማሲያዊ መንገድ በስምምነትና በመግባባት እንዲያልቁ ጥረት ከማድረግ የሚያግደው ነገር ባይኖርም የቃል ኪዳኑ ሕግ በሚፈቅደው መሠረት አንድ ጉዳይ በአጀንዳ ገብቶ እንዲታይለት ማንኛውም አባል መንግሥት የሚያቀርበውን ጥያቄ በግል ሐሳቡና እምነቱ ተገፋፍቶ ለመጣል የሚያስችለው ቅንጣት ታህል ሥልጣን አልነበረውም። ጆሴፍ አቬኖል ግን ለግል እምነቱ ከቃል ኪዳኑ ሕግ በላይ ከበሬታ በመስጠት ከረዳት ዋና ጸሐፊው ከኢጣሊያ፣ ከፈረንሳይና ከእንግሊዝ መልእክተኞች ጋር በመመሳጠር በጥር ወር መጀመሪያ 1927 የኢትዮጵያ መንግሥት ጉዳዩ በማኅበሩ አጀንዳ ገብቶ ንግግር እንዲደረግበት ያቀረበውን ጥያቄ ውድቅ ለማድረግ በተደረገው ጥረት ከፍተኛውን ድርሻ ያበረከተ መሆኑ ታውቋል። የጆሴፍ አቬኖል ደባ በዚህ ብቻም የተወሰነ አልነበረም። የማኅበሩ ዋና ጸሐፊ አባሎችን ሁሉ ያላድሎ በታማኝነት የሚያገለግል ሰው መሆን ሲገባው ጆሴፍ አቬኖል ግን እንደዚህ ያለ ሰው አልነበረም። በዚህ ምክንያት ጆሴፍ አቬኖል የዓለም መንግሥታት ማኅበር ዋና ጸሐፊ የሆነው ለአገሩና ለመንግሥቱ ያለውን የታማኝነትና የተገዥነት ልጓም እንዳጠለቀ ሳያወልቅ ነበር። ይህም ዋና ጸሐፊውን የሙሶሎኒና የፋሽዝም ቀንደኛ አጋር የነበረው የፈረንሳይ የውጭ ጉዳይ ሚኒስትር ፒየር ላቫል ተጽዕኖ ቀጥተኛ ተገዢ አድርጎታል። በዚህም የተነሳ እንደ ላቫል ሁሉ በኢትዮጵያና በኢጣሊያ መካከል የተፈጠረው ችግር ለማኅበሩ ቀርቦ የኢጣሊያን መንግሥት የሚያሳጣ፣ የሚያሳፍርና የሚያጋልጥ ሁኔታ እንዳይፈጠር የተቻለውን ሁሉ አድርጓል። በዚህ ረገድ ዋና ጸሐፊው ከፈጸማቸው አስነዋሪና አስከፊ ድርጊቶች መካከል ከኢትዮጵያ መንግሥት የሚቀርብለትን አቤቱታ ለማኅበሩ አባሎች ወይም ለምክር ቤቱ ከማቅረቡ በፊት እንደደረሰው በትኩሱ በኢጣሊያዊው የማኅበሩ ረዳት ዋና ጸሐፊ በኩል ለኢጣሊያ መንግሥት እያስተላለፈ ጣሊያኖች ለመልሱ ተዘጋጅተው እንዲጠብቁ ማድረጉ አንዱ ነው። ጆሴፍ አቬኖል በዚህ ብቻ ሳይቆጠብ የኢጣሊያ መንግሥት የእንግሊዝና የፈረንሳይ መንግሥታት ድጋፍ የሚያገኝበትን፣ ኢትዮጵያ በማኅበሩና በአውሮፓ ውስጥም ተነቃፊ የምትሆንበትንና ከማኅበሩም የምትወገድበትን፣ የኢጣሊያም የማሰልጠን ተልእኮ ተቀባይነት የሚያገኝበትን ስልት ቀይሶ የኢጣሊያ መንግሥት ማቅረቡን በወቅቱ የኢጣሊያ መልእክተኛ የነበረው ፓምፒዮ አሊዮሲ ራሱ አረጋግጦበታል። እንግዲህ እነዚህም በመሳሰሉ ምክንያቶች የዓለም መንግሥታት ማኅበር በሁለቱ አገሮች መካከል በተፈጠረው አለመግባባት ፍሬ ነገር ላይ እንዳይነጋገር የተደረገው ጥረት በመሳካቱ ማኅበሩ መነጋገር የቻለው በጭፍጫፊ ነገሮች ላይ ብቻ ነበር። ለማኅበሩ ከቀረቡት ጭፍጫፊ ክርክሮች ውስጥ የሽምግልና ዳኝነቱ ጉባኤ አባሎች ዜግነትና የጉባኤው ሥልጣን ጉዳይ ይገኙበታል። እነዚህ ክርክሮች የጉዳዩን ፍሬ ነገር የማይጠቅሱ በመሆናቸው ለማኅበሩ የቀረቡት ያለ ብዙ መሰናክልና ጥረት ነው። ሆኖም ያረጋገጡት አንድ ነገር ነው። ይኸውም ማኅበሩ የቃል ኪዳኑን ሕግ ለማስከበር ድፍረት የሚያንሰው በፍርሃትና በስጋት የተወጠረ የይሉኝታ መድረክ መሆኑን ነው። ይህም በተለይ የሽምግልና ዳኝነቱ ጉባኤ ሥራውን ከጀመረ በኋላ የኢጣሊያ መንግሥት ተሟጋች ጉባኤው የግጭቱ መድረክ የሆነችው ወልወል በማን ግዛት ስር እንደምትገኝ መወሰን ቀርቶ መነጋገር እንኳን አይችልም በማለት ባቀረበው ተቃውሞ ምክንያት ማኅበሩ በሰጠው ውሳኔ ላይ በግልጽ ታይቷል። ማኅበሩ ሁለቱ አገሮች ስለ ጉባኤው ሥልጣን በግንቦት ወር ያላሉትን ብለዋል በማለትና ወልወል የኢትዮጵያ ግዛት መሆኗ በግልጽ በሚታወቀው ሐቅ ላይ ዓይኑን ጨፍኖ ግንቦት 7ና 8 ቀን 1927 በተለዋወጧቸው ደብዳቤዎችና ግንቦት 17 ቀን 1927 ለማኅበሩ ምክር ቤት ባቀረቡት መግለጫ ሁለቱ ወገኖች ጉባኤው የወሰን ጉዳዮችን እንዲመረምርም ሆነ ስለ ወሰን የተደረጉትን ውሎች በዳኝነት እንዲተረጉም ሥልጣን እንዲኖረው ያልተስማሙ ስለሆነ ይህ ጉዳይ በጉባኤው የሥልጣን ክልል ውስጥ አይደለም በማለት ችግሩን ላለመጋፈጥ ወይም ኢጣሊያን በመፍራት ወይም ላለማስቀየም በመፈለግ በማያገባው ጉዳይ ገብቶ ደካማውን የኢትዮጵያ መንግሥት አግባብቶ ይህን የመሰለ አሳዛኝ ውሳኔ ሰጥቶ ጉዳዩን ለጉባኤው መልሶታል። ከዚህ ውሳኔ በኋላ ከሽምግልና ዳኝነቱ ጉባኤው የረባ ነገር መጠበቅ አዳጋች መሆኑ ግልጽ ነው። ጉባኤውም ነሐሴ 28 ቀን ሁለቱም አገሮች ከተጠያቂነት ነጻ በማድረግ ውሳኔ ሲሰጥ ያደረገው ያልተጠበቀውን አልነበረም። የዚያን ውሳኔም በሚቀጥለው ሳምንት እናቀርብላችኋለን።